When focus goes, your attention grows ይባላል አይደል? ልክ ባትሪ እንዴት ነው? ባትሪ ባበራንበት አቅጣጫ ነው፣ ትኩረት ባደረግንበት ቦታ ላይ ነው በከፍተኛ ሁኔታ ብርሃኑን የሚያንጸባርቀው። አለበለዚያ ግን ይበተናል። ብዙ ብዙ በሰፊው ልታበሩ ስትሞክሩ ብርሃኑ ይበተናል አይደል? አንድ ቦታ ላይ ግን ቀረብ ብላችሁ ትኩረት ስታደርጉበት ሙሉ የምትፈልጉትን ብርሃን ታገኛላችሁ። ያ የጠፋችሁትንም ነገር ታገኙታላችሁ። ስለዚህ multitasker መሆን ይሄ እንደ አንድ ጎጂ አመለካከት ልናስበው የሚገባ ነው። Focus ኣችን ስለሚያሳጣን በአግባቡ፣ ይልቁንስ በአግባቡ prioritize አድርገን፣ ትኩረት አድርገን፣ ፕላን አድርገን መስራት ስላለብን ማለት ነው። በጊዜ ነገሮችን in order ማድረግ ስላለብን። እና አንዳንድ ሰዎች እገሌ እኮ እሁድ ድረስ ቢሮ ገብቶ ስራ ይሰራል የሚባሉ ሰዎች አሉ። እና ይሄ is debating። እሁድ ገብቶ ስራ መስራት ጥሩ ሊሆን ይችላል። ነገር ግን ከሆነ angle ካያችሁት ደግሞ ይህ ሰው እሁድ ገብቶ የሚሰራው እኮ ከሰኞ እስከ ዓርብ ወይም እስከ ቅዳሜ በአግባቡ መስራት ስላልቻልና ጊዜውን አብቃቅቶ ባለው ጊዜ ነገሮችን in order አድርጎ ቅድሚያ የሚሰጠውን ቅድሚያ መስጠት ሳይችል ስለቀረ፣ priority የሚሰጠውን ነገር የቱን ላስቀድም የሚለው ሳያቅ ቅድሚያ የማይሰጠው ነገር ላይ ብዙ ጊዜውን በመፍጀት እሁድ ላይ ቢሮ ገብቶ ለመንደፋደፍ ምናልባት ተዳርጎ ሊሆን ቢችልስ? ከስራ ሰዓት በኋላ እየቆዩ መስራት የግድ እንደ quality የማይቆጠርባቸው ጊዜያቶች ስላሉ ማለት ነው። ስለዚህ ይሄ multitasker መሆን፣ ብዙ መቆየት ምናምን ማለት necessarily የ quality መመዘኛ እንዳታደርጉት። ለምን ካላችሁኝ አእምሯችን ራሱ በተለይ multitasking ላይ፣ ሁለት ሶስት ስራዎችን በአንዴ መስራት ላይ፣ እንግዲህ አእምሯችንን የሚያጠኑ አጥኚዎች እንደሚሉት አእምሯችን ከአንድ ስራ ወደ ሌላ ስራ switch ለማድረግ፣ ከአንዱ ወደ ሌላ ለመዛወር ጊዜ ይፈጅበታል። ለምን? ትኩረት አንድ ነገር ላይ ከነቀለ በኋላ መልሶ ለመሰብሰብ it takes minutes። እንደውም አንዳንድ ጥናቶች ላይ አንድ ሰው በ focus በትኩረት እያጠና እያለ በመሀል disturbance ቢመጣበትና ከዛ ጥናቱ ቢጓደል፣ ቢለያይ፣ መልሶ ወደ ጥናቱ ለመምጣት ከ10 ደቂቃ በላይ recover ለማድረግ ይፈጅበታል። ላያውቀው ይችላል። ነገር ግን recover አድርጎ መልሶ ወደ content ኡ ለመግባት 10 minutes or more than that ይፈጅበታል የሚሉ ጥናቶችም አይቻለሁ። እና ምን ልላችሁ ፈልጌ ነው፣ multitasker ነኝ ብሎ ማለት encourage የሚደረግ ነገር አይደለም። Rather focus ማድረግና prioritize አድርገን የዕለታችንን to-do list አዘጋጅተን በዛ መሰረት ቅድም እንዳልነው planning is basic። ግብ አለን። ከግባችን በኋላ ፕላን ማድረግ፣ ፕላን ስናደርግ ደግሞ to-do list ለዚህ ፕላኔ ምንድን ናቸው break down ታደርጉታላችሁ። ደግሞ ግብ ወደ ፕላን እንደሚቀየረው ፕላናችሁን ደግሞ ወደ to-do list፣ በዚች ሰዓት ይችን ነው የምሰራው፣ ከ2 ሰዓት እስከ 3 ሰዓት ምን ትሰራለህ? ምናልባት በየ30 ደቂቃው breakdown ቢሰራለት ምንድን ነው? እስከ 4 ሰዓት፣ እስከ 5 ሰዓት። አንዳንድ ሰው ጊዜውን እንደዚሁ በቃ ጠዋት ብሎ ይለዋል። እና ጠዋት ማለት ከ2 ሰዓት እስከ 6 ሰዓት ከሆነ breakdown ኑ እንዴት ነው? 5 ሰዓትም ጠዋት ነው፣ 2 ሰዓትም ጠዋት ነው፣ 3 ሰዓትም ጠዋት ነው። What are you doing? እስከ 2 ሰዓት ተኩል፣ እስከ 3 ሰዓት ምን እየሰራህ ነው? To-do list ይፈልጋል። Breakdown ስናደርገው effective እንሆናለን። ራሳችንም evaluate ለማድረግና ለመገምገም እድሉ እናገኛለን። ያ ነው time management ማለት፣ ያ ነው ቅደም ተከተል ማለት። እና ትልቁ ደግሞ ትኩረት መደረግ ያለበት ይሄ procrastination የሚባለው የማጓተት፣ ነገሮችን ማጓተት፣ ጠረጴዛው ላይ ሆኖ አንዳንድ ሰው የሚያሽ ሰው አለ፣ procrastinate የሚያደርግ አለ። እና procrastinators እና producers የሚሏቸው ሰዎች አሉ። ነገሮችን የሚገፉ እና produce የሚያደርጉ ውጤታማ የሚሏቸው ሰዎች። እና procrastinator ኦች እንግዲህ "I must finish this፣ ይሄንን መጨረስ አለብኝ፣ I have to do this, this is so big፣ ይሄ ትልቅ ነው፣ ይሄ ብዙ ነው። ቃላቶቻቸው እንደዛ ናቸው። Whereas ደግሞ ውጤታማ ፍሬያማ ሰዎች የሚባሉ ሰዎች "I take one step at a time, I will take simple steps" ይላሉ። ትንንሿን step በመውሰድ ይሄንንማ ከውነዋለሁ፣ ይሄ ምሳዬ ነው ይላሉ። Perspective ማለት ነው። ልክ ይሄ የጎልያድና የዳዊት story እንደሚነሳው ማለት ነው። ዳዊት ጎልያድን ሲያየው ምንድን ያለው? ብዙ ሰዎች ምን አሉ? ኧረ ይህች ዳዊት የምትባል ልጅ ይህን ጎልያድ እገጥማለሁ ብላ ነው እንዴ ምናምን ብለው በጣም ተረቡትና ኦ ጎልያድ እኮ he is too big to miss አሉት። ይሄ ለመሳት በጣም ትልቅ ነው፣ too big to hit ነው እንጂ ያሉት እነሱና እዛ የከበቡት ሰዎች በሙሉ ይሄ ጎልያድ ለመምታት በጣም ከባድ ነው፣ he is too big to hit አሉ እና እሱ ግን he is too big to miss ነው ያለው። ትልቅ ነው፣ ይህንንማ በዚች ወንጭፍ ግንባሩን ብለው ለመሳት አልችልም። እና ይሄ perspective ነው። እና ይሄ የሚገፉ ሰዎች ይሄ ስራ ብዙ ነው ይላሉ። Whereas ምርታማ የሚባሉ ሰዎች ግን አይ እችን ከፋፍዬ ብሰራት ታልቃለች እኮ ይላሉ። So ሌላ procrastinate የሚያደርጉ ሰዎች አንዱ ችግራቸው፣ ይሄ ስራ የሚገፉ ሰዎች አንዱ ችግራቸውና time ኣቸውን በአግባቡ የማይጠቀሙ ሰዎች ትልቁ ችግራቸው በቃ perfect እስክሆን፣ ትክክል እስክሆን ልጠብቅ፣ ይሄንን ነገርማ አላቀውም ይላሉ። Whereas ደግሞ ምርታማ የሆኑ ሰዎች፣ ውጤታማ የሆኑ ሰዎች የምንላቸው ደግሞ እኔም ሰው ነኝ፣ መስራት እችላለሁ፣ I can do it፣ ለምን አልሞክረውም፣ ብሳሳትም አንድ የማይሳሳትበትን መንገድ ተማርኩ ነው እንጂ የሚባለው fail አላደረግኩም፣ አልወደኩም ብለው ያስባሉና ይሄ የሚገፉ ሰዎች ደግሞ ጊዜ የለኝም፣ በቃ ይሄ ጨዋታ ነው እኮ ምናምን ይላሉ። Whereas ይሄ ምርታማና በጎ ሰው የሚባሉት ደግሞ I'll make time ነው የሚሉት። ጊዜን I'll make፣ እነሱ run እንደሚያደርጉት ነው የሚያስቡት። ስለዚህ ለጊዜ እይታችን በጣም ከፍተኛ ትኩረት ይፈልጋል ማለት ነው። በትልቁ እንግዲህ ከዚህ ጋር ሊነሳ የሚገባው ሌላ አንድ ነጥብ ይሄ SMART goals የሚባሉ እንደዚህ አይነት goal ኦችን develop ማድረግ አለብን። እንደዚህ አይነት ጎሎችን ግብ ስናስቀምጥ ቅድም አንስቼዋለሁ። ከዚህ ደሴ ስሄድ ወይም ደግሞ የሆነ ቦታ ስሄድ በቃ በየ1 ኪሎ ሜትሩ ወይ በየምናምኑ እያረፍኩ፣ በመሀል በመሀል ባሉት ከተሞች እያረፍኩ ነው ምለው ወይንስ የት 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 ነው የማርፈው? Do I know it? አውቀዋለሁ ወይ? ረዥም miles flight ያለው ሰው መሀል ላይ ትራንዚት ካለ እንደ የፈለገው ቦታ ያስቀምጡኝ ባህር ላይም ቢሆን አይልም። የት ነው የሚያርፈው? አንድ አውሮፕላን ሲነሳ እኮ ያውቀዋል የት እንደሚያርፍ። So SMART ስንል specific ነው ማለት ነው፣ measurable ነው፣ achievable፣ realistic፣ time bounded ነው የሚባሉት ነጥቦች ከ time management ጋር አይቀሬ ጽንሰ ሀሳቦች ናቸው። ቀላል ይመስላሉ። አዎ ቀላል ይመስላሉ። ግን ትልቁ ችግራችን ቀላል ነገሮች ላይ fail ስለምናደርግ ነው ከባድ ነገሮችን achieve ማድረግ ማንችለው። ከባድ ከባዱን እናስባለን። እለት እለት የሚሰሩ ቀላል ነገሮችን ግን ስለምንዘላቸው አዎ መድረስ አንችልም። ስለዚህ it has to be specific። የት የት ከተማ ነው የምታርፈው? እዛ እስክደርስ የት ነው ምሳ የምትበላው? የት ነው ቁርስ የምትበላው? የት ታርፋለህ? Specifically መጠቀስ አለበት። በዚህ አርፋለሁ፣ እዚህ ጋር እሄዳለሁ። የሚለካ መሆን አለበት። It has to be measurable። Achievable፣ achieve የሚደረግ፣ የሚደረስበት መሆን አለበት። በቃ እዚህ ከጠዋት 1 ሰዓት ተነስቼ በቃ ደሴ 1 ሰዓት ተኩል እደርሳለሁ ካልኩኝ achievable አይደለም፣ የሚደረስበት አይደለም ግቤ ማለት ነው። ስለዚህ ራሴን የምሸውድበት fake የሆነ ፕላን አይደለም ማድረግ ያለብኝ። ስለዚህ በዕለቱ ሰራዋለሁ ብዬ ያሰብኩት ነገር ካለ፣ ምናልባት መነሻዬ ሜክሲኮ ከሆነ መገናኛ በዚህ ሰዓት ደርስና ቃሊቲ እንደዚህ አድርጌ በዚህ በሳሪስ ዞሬ ሜክሲኮ መጣለሁኝ፣ ጠዋት 2 ሰዓት ተነስቼ 6 ሰዓት ተመልሼ ስራዎች ከውዬ ደርሳለሁ ምናምን የሚል ቅዠት የሚመስል እቅድ ካቀድን it's not achievable, I will not achieve it። ስለዚህ መገናኛ ስንት ሰዓት ነው የምደርሰው? Properly ማቀድ አለብኝ። ከዛስ ስንት ደቂቃ ይፈጃል እዛ ጉዳይ የምገባበት ቢሮ? ቃሊቲ ስደርስ ስንት ሰዓት ይፈጃል? እሱን ከግምት ማስገባት አለብኝ። Achieve የሚደረግ መሆን አለበት። አለበለዚያ ማታ ገብተን check ስናደርግ እለት ላይ የሰራነው ስራ ዜሮ ይሆንብናል። It has to be realistic። ከዚሁ ጋር የሚገናኝ ነው በስሱ። ታማኒነት ያለው relevant መሆን አለበት። Relevant ካልኩኝ ደግሞ ምን ማለት ነው? ለምሳሌ በቃ እንደው ባስ ልጠቀም ወይንስ ራይድ ልጠቀም ወይንስ ደግሞ በባቡር ልሂድ ስል it has to be relevant። ለዛ ለምፈልገው ነገር relevant ነው ወይ? ምክንያቱም አንድ ሰው ፒያሳ መሄድ ከፈለገ በቃ ሜክሲኮ 1 ሰዓት ተሰልፎ አውቶቢስ ይዞ መሄድ ወይ ደግሞ ይሄ ባቡር ውስጥ ገብቶ እስከ ስቴዲየም ሄዶ ከስቴዲየም ደግሞ ሌላ ታክሲ ሊይዝ ከሆነ ይሄ realistic ም relevant ም አይደለም። ለምን? ባቡር መያዙ it's not relevant ፒያሳ ለመሄድ። Whereas በእግሩ walk ቢያደርግ ወይ ደግሞ ታክሲ ቢይዝ እስከ ስቴዲየም፣ ከስቴዲየም ደግሞ ሌላ ፒያሳ ቢይዝ የሚቀናው ሊሆን ይችላል። ስለዚህ relevancy ው ከዛ አንጻር መለካት አለበት። የዕለት ዕለት የምንከውናት ነገር በጊዜ